Family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቻችን ዛሬ በሰንበቱ ከች ብለናል ከቤተ ክርስቲያን መልስ።
ዛሬ ሰንበት ከልጆቼ ጋር አብሬ
በሰንበት ነው የሚገኘው እንግዲህ።
ቤተክርስቲያን ደርሰን ስንመለስ ይኸው ቁጭ ብለናል። እንግዲህ እስቲ አብረን ያው ቡናም ደርሷል። ሻያቸውን ጠጣሉ፣ ቡናዬንም ጠጣሉ። መልካም ሰንበት ብለናል። ሳምንቱ እንዴት አለፈ?
ለእኔ ሁሉ መልካም፣ እግዚአብሔር ይመስገን። እናንተ ጋርስ?
እናንተ ሳምንቱ busy ሳምንት ነበር።
እኛ ጋር
ፈተና አለ?
Worksheet ነበር። በዛ ላይ assignment ተሰርቷል። Busy ሳምንት ነበር።
Busy ሳምንት ፈተና የለም።
ፈተና የለም።
Okay። ናትዬስ?
አትይም አንቺ?
እኛ ደግሞ
እንዳንቺ ቸለ
ዮሐንስስ ሳምንት እንዴት ነበር?
በጣም አሪፍ ነበር። እኛ ጋር።
ፈተና አልተፈተናችሁም እናንተ ገና ነው?
እኛ አልፈናል፣ ፈተና አልፈናል፣ worksheet አልፈናል። እንደገና ደግሞ assignment እየመጣ
ጨርሳችሁ?
ደረጃው እንዴት አደረገ? አራቱ አባቢ ደረጃው እንዴት እንዳደረገ የትምህርት ቤት
ወደቀ እንዴ? እስቲ ንገረኝ፣ ምን አደረገ?
አደከሙ።
ስንተኛ ፎቅ ላይ ናቸው?
እኛ ስንተኛ ፎቅ ላይ እንደሆነ ነገር አራተኛ።
ለምን እዛ ልጆች አደጋ ነው እኮ።
ቀጥላል።
እስቲ በይ ስምሽን ስጠራ በይ። ስምሽን ስጠራ ዮሐንስ።
የማን መዝሙር ነው?
ግማሽ አንቺ ነሽ። ነይ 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 ተይ እሱ።
እናታችን እስቲ አንቺን እንስማ።
እኔ ጋ
በጣም ደስ ይላል።
አሪፍ ሳምንት ነበረ።
ከጎቹ ጋር።
ትናንትና ከልጆቹ ጋር ወጥተን መርካቶ ደርሰን።
መርካቶ፣ ኧረ ናፍቆኝ ነበር እኮ መርካቶ።
ሄዳችሁ መርካቶ?
መርካቶ ሄደን የጽዋ ልብስ ገዝተን የመጣ ነው።
እንዴት ነበር መርካቶ? ስንት ዓመት መርካቶ?
ጎንበስ በል፣ ጎንበስ በል፣ ጎንበስ በል።
ወደ ጎን እያለ
ሙድ አታውቅም።
አለ ግርግሩ አለ አሁንም?
አይ ቀንሷል። ብዙም አይደለም፣ እንደ ቅዳሜ አይደለም። ቅዳሜ በፊት እንግዲህ ቅዳሜ ታውቃታለህ መርካቶ።
መርካቶ መሄድ።
የት ነው?
መርካቶ ግርግሯ በጣም ናፈቀኝ፣ የምር ናፈቀኝ።
የለም ገና እሷ ነው ተሸክማ አሁን ጎንበስ በል ሊቆርጣቸው ምናምን ይባላል። እሱን እያየች ጊፍቲ
እያየሽ ካልሄድሽ እኮ ይገጩሻል።
አዎ።
በቃ እያየሽ ጎንበስ
ወደ ጎን ወደ ታች እያልኩ ነው የሄድኩት።
በጣም ብዙ ሰው መርካቶ
አምሽተን ስለሄድን ብዙም አላየንም እንጂ መሽቶብናል። ስንሄድ እራሱ ስንት ሰዓት ነው? 9 ሰዓት።
አሁን ሰው በቃ ሁሉም ስጠይቀው መርካቶ መግባት ይፈራል። መርካቶ መግባት የሚፈራ ስንት ሰው አለ? መርካቶ መግባት የሚፈራ ስንት ሰው አለ? Even ሹፌሮች ራሱ አይገቡም። እኔ ደግሞ በቃ በተቃራኒው መርካቶ በጣም ነው የምወዳት። አሁን እንግዲህ ቦሌ ነን።
ቀንሰው።
Copyright ይላል መዝሙራችን እያዳመጥን ነበር። Copyright እንዳይል እንዲያጥፍተነዋል።
ሰንበት እንዴት ነው? ደስ ይላል። እኛ ጋር ካልወጣን በቃ እንደዚህ ከቤተ ክርስቲያን መልስ ፍራሻችንን ነጠፍ እናደርግና ለአባቢ ቡናውን ለእኛ ሻያችንን እያልን ቁጭ ብለን ደስ የሚል ጊዜ ቤተሰብ ጊዜ ነው የምናሳልፈው። በቃ ስናወራ አንዱ ያንዱን ሲያወራ አንዱ ያንዱን በቃ ደስ የሚል የሚጣላ አንዳንዱ የሚጣላ የሚደባደብም አለ።
አንዳንዶቹ ሲለፈልፉ፣ አንዳንዶቹ የሚለፈልፉ አሉ።
እነማን ናቸው የሚለፈልፉ?
እነማን ናቸው?
ለፍላፊ ነው።
አንደኛ ውጩ አንተ ውጩ።
የሚነቀል ጥርስ አለ ዛሬ live ልንቀለው ነው።
ሱሪ እና እንዴት ይዟቸዋል?
ደስ የሚል ሰንበት ነው ዛሬ በእውነት ተጠምቀን ከልጆቼ ጋር በቃ እናታቸው ስትቀር እኛ ተጠምቀን ሁላችንም ኪድዬ ተጠምቀን ዛሬ ደስ የሚል ቀን ነው በእውነት ሰብሰብ ብለን
ተጠመኩም ዛሬ።
ዛሬ ደስ የሚል ቀን።
ሚካኤል ስለነበረ።
ሚካኤል እንዴት ነበር ትናንትና?
ትናንት በጣም
ያው ቪዲዮ እንሰራለን ብዬ ሚካኤልን ማለት ነው ከቤት ቀርጸ ምናምን ወጣ። ጊፍት የሰራችኝ በቃ እዛ እንትን ስናበላ ምናምን ትንሽ ትቀርጫለሽ የምናስገባው ለቤተሰቦቻችን ጊፍቲ እዛ ስኳር ጊፍቲ ምን እንደሰራች አልቀረጸችም። አሪፍ
አሁን አላላችሁትም?
ኧረ በስተዋል ሲጀመር አባቶች ቶሎ ቶሎ ለሚያጎርሱ በቃ ያንን ስትጎርስ ረሳችሁ
Okay።
እና ሳንቀርጽ እልሃለሁ። ይቅር በሉን እንግዲህ አንድ ቀን የሚካኤልን ዝክር አንድ ቀን ቀርጸን እናሳያቸዋለን። ያው በየወሩ ስንት ስለሚሆን
ባሲብ ስለሚያልቅ
እንትን እንላለን። አንድ ቀን
ቆንጆ ነበር።
ቆንጆ ነበር፣ እግዚአብሔር ይመስገን።
ሰው በደንብ ነበር።
አዎ ብዙም ባይሆን የሰው ሚካኤል ነው የሚሄደው፣ እኛ ደግሞ ኪዳነ ምሕረት ነው። ከአባቶች ጋር ስለሆነ።
Okay። ዛሬ ደግሞ እንትኑ ደስ ይላል። ኪዳነ ምሕረት ባይዘ ግንባታ ላይ ነች። የሰፈራችን አሸዋ ሜዳ ኪዳነ ምሕረት በጣም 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 ፈውስ ጸበሏ ብዙ ሰው መጥቶ የሚፈወስበት ቦታ እና ግንባታ ላይ ነች።
አዎ፣
እንግዲህ መርዳት የምትፈልጉ ምናምን ካላችሁ account እንሰጣችሁና ቀጥታ እዛው ታስገቡላችኋላችሁ።
በእኛ እንትን መርዳት የምትፈልጉ በዛ ላይ ቪዲዮም እንድሰራላችሁ ከፈለጋችሁ ህንፃውን ቀርጬ አባቶችንም አርግቼ ላሳያችሁ እችላለሁ። መርዳት የምትፈልጉ ደግሞ ቀጥታ account ላይ ከማንም ጋር ሳትገናኙ account ላይ ማስገባት ትችላላችሁ።
Account ላይ መሰረቱ ከመሬት ወጥቷል።
ትንሽ ገና ነው፣ slab ምናምን አልተሞላም።
Slab አልሞላም ወጥቶ ያው ግን ቆንጆ በጣም ፈዋሽ ኪዳነ ምሕረት ለስንቱ ደራሽ በእውነት በእውነት ነው የምላችሁ።
ያው ከመሬት የፈለቀ ጸበል ነው። ጸበሏም እንደው እና ከስኳር ከብዙ ነገር ሰው ሲፈወሱ እያየን ነው።
እስቲ አንድ ቀን ስሪላቸውና ቢያዩት አሪፍ ነው።
ቪዲዮ
እኛ ያየነው እነሱ እኛ ለእኛ የደረሰች ለእነሱ።
አዎ የምር የምር መርዳት የምትፈልጉ ህንፃዋን አንድ ቀን ቀርጬ አሳያችኋለሁ። እስቲ comment ላይ አሳይኝ በሉኝና አሳያችኋለሁ። Account ኡን ለጥፍላችሁና በዛ እየገባችሁ መርዳት ትችላላችሁ። ደግሞ ምንም የላትም ገቢ ራሱ ቤተክርስቲያኗ ከህብረተሰቡ ወጣ ያለች ስለሆነች የሰው እጅ እየታየ የምትተዳደር ነች። ምንም አይነት ገቢ ምንጭ የላትም እና እንተባበር።
እና ይህን ይመስላል ሰንበታችን። አብረን እናክብር። ቡና እንጠጣ። ቡና ጠጡ። እኔ ብቻዬን ነው የምጠጣው፣ አላሳዝንም።
እና ከቡና ጋር ንክኪ የለንም።
እናታችን ቡና አቁማለች።
እየተሰልፋለች። እኔ ቡና ስንት ዓመት እግዚአብሔር ይመስገን ስንት ዓመት
እንግዲህ አቁሜ ነበር። እኔም ያው መስሪያ ቤት አንድ ሁለት ሲባል በዛው
አዎ አንድ ሁለት ሲባል
አንድ ሁለት ሲባል እንደገና ወደኋላ።
እንግዲህ እኛ ደግሞ ሰንበት ስለሆነ እንዳይደብራቸው ብለን
እሳቸውን በቆረጡ ቆረጡ በቃ በዛው። በእርግጥ እኔ daily የምጠጣው እኮ አይደለም፣ daily አልጠጣም።
ቡና daily ምናምን የሚባል ነገር አለ። ከጠጣ ከጀመርክ ጀመርክ።
አይ አንድ ነገር እንደ ተከታታይ እንዲሆንብኝ ምንም ነገር አልፈልግም። የሆነ ነገር ዛሬ ጠጥቼ ነገ አምጣ የሚለኝ ከሆነ አቋርጥና ሳምንት 15 ቀን ወይ ወር ጠብቄ እንደገና እንትን እንጂ ምንም ነገር ተከታታይ ሆኖ ሱስ እንዲሆንብኝ በፍጹም አልፈልግም።
እሱ ነው።
ሱስ እንዲሆንብኝ አልፈልግም። እዛ ጠጣው ነው የሚባለው። ያው እንግዲህ ሰንበታችን
ሰንበትን በቡና እንጀምር ተብሎ እንጂ በቡና እንጀምርም በስላሴ ስም። ኧረ በቤተ ክርስቲያን ስንመጣ ያው ደስ እንዲህ ፈላ ፈላ እናደርጋለን። ደግሞ ኪት እየደረሰች ነው። እኔ ጋር እንደሆነች ያሳይቻችሁ ነበረ።
እየባረከችን ነው ኪዲ።
ትኛለሽ።
ያያችኋት ፈዋሽ ፈዋሽ ጸበል።
ትንሽ
ለስንት የደረሰች? እናንተ አካባቢ ምን ይመስላል ሰንበት? እንዴት ነው የምታከብሩት? እስኪ ጻፉልን። ጠጣ ቡና።
አከቲ ጎ
እርሶስ? እኔ እግረኛ እንዴት ነው? በእግር?
ዘንድሮ ተፈርዶባት ሰርቪስ የለ አደገኝ ተብሎ ከሰርቪስ ወደ እግረኛነት ተቀይራ ተዘዋውራለች።
ወደ እግረኛ። እንዴት ነው ግን ማለት ብዙ እኮ አይርቅም አይደል ትምህርት ቤቱ?
አይ ያን ያህል አይደለም፣ ግን ፀሐይ ነው ስትመጣ ፀሐይ ነው። 14 ኪሎ ሜትር ነው ተጉዤ ከማውቀው።
በዛ ብላችሁ እኔ እኮ በሰርቪስ ስታስኬዱ ከዚህ
እግዚአብሔርን እኔ 7ና 8 ስሄድ 7 ስመጣ 7 14 ኪሎ ሜትር ያው ስትሄጂ
በምን ተለክቶ ነው?
ስንመጣ ቁልቁለት ነው እንዴ።
መኪና gauge ያሳየን፣ ጌጁ ላይ ያሳያል።
ከዚህ እንደዚህ ኪሎ ሜትር የሚል የለም እንዴ አስፋልት?
ነበረ።
እኛ በፊት ከተማ ነች እኮ።
ወንጀል ነው። ጥንካሬ እኮ ነው ባይዘ በእግር ስንት ኪሎ ሜትር እኛ አሁን እኔ I don't know ብቻ አታውቋትም። Maybe ወንጂ ገፈርሳ፣ ከወንጂ ገፈርሳ ቁጥር 2 ትምህርት ቤት ክልል ማለት ነው። Then እስከ 8 እዛ ነው። ከ9 ደግሞ ጨቡድ ይባላል high school። ከወንጂ ገፈርሳ አዲስ ከተማ ማለት አዲስ ከተማ በራሱ በጣም መጨረሻ ነው። ከአዲስ ከተማ እስከ high school በእግር ምንም አይነት ታክሲ የለ ምን የለ። በእኛ ሰዓት ባጃጅ እኮ አሁን ነው አይደል የመጣው?
አይ እኛ ጋር ታክሲ ነበር።
የኛ ታክሲ አይሄድም ወደዛ፣ ታክሲ የሚመደብበት አለ። የድርጅት ክልል ስለሆነ የስኳር ፋብሪካው ክልል ስለሆነ ታክሲ አይገባም። ታክሲ የራሱ የድርጅት ፋብሪካ ነው። የፋብሪካ መኪናዎች ናቸው። በእግር በቃ ደስ ይላል። እና ያ ሁሉ ኪሎ ሜትር ጥንካሬ challenge by the way ጥሩ ነው። ልጆቼ ልፍስፍስ እንድትሆኑ አልፈልግም። ጠንካራ እንድትሆኑ የምፈልገው። የኔ አንድ ቀን አሳያቸዋለሁ። እንደ የኔ በፊልም ቢሆን ይመረጣል።
አንድ ቀን አንድ ቀን እያለ አባቢ እየፎከረብን ነው። አንድ ቀን
ተቀርጾ ምናምን ነው እንጂ።
በቃ በእኔ YouTube channel ይለቀቃል። የአባቢ በእኔ YouTube channel ይለቀቃል።
ይለቀቃል።
አንድ ቀን coming
ምን አይነት challenge እንደሆነ የምር እሱ challenge still ለህይወቴ የጠቀመኝ ምንድን ነው? ስራ ለእኔ እሱ ነው። በቃ ነጭ ላብ እያላበኝ ገለባ እንለቅማለን ምናምን በአህያ በሳይክል በሸክም እና በጣም challenging እና ጠንካራ ነው የሚያደርግሽ። እና still የቢሮ ስራ ቢሮ ስራ አሁን ሰራው ሰው ደከመኝ ምናምን ሲል እኔ ትንሽ ያስቀኛል። ምክንያቱም እኔ ያደግኩበት ወይም በጣም challenging በልፋት ነው። ነጭ ላብ ሲያልብ ነው ሰራኛ ጋር ያሁን ቢሮ ተሽከርካሪ ወንበር ላይ ተቀምጦ ደከመኝ። ይቅርታ አድርጉልኝ እንግዲህ ሌሎቻችሁ።
ኧረ ይደክማል፣ መድከም ይደክማል። ግን እንዴ ቤተሰብ ነው የምትመጣው።
እና ግን እኔ አሁን ስራ የምለው ሁልጊዜ በልጅነት ያለው አለ አይደለ? ለከብቶች ሳር የምናጭደው ገለባ የምንለቅመው ምናምን እሱ challenge ነው።
እንደ አካባቢ ነው እኮ አሁን።
አዎ።
እንደ አካባቢ ነው። አንተ እንዳደግክበት አሁን
ሁለመናሽ ይሰራል። እጅሽ፣ አይምሮሽ፣ እግርሽ የማይሰራው የሰውነትሽ ክፍል የለም።
አይ ለአንተ እሱ ነው። አሁን እነኚህ እኛ ልጆች አሁን እንደዛ ስንትላቸው
እኔ ደግሞ ልውሰዳችሁ እንደ እዛ ላሳድጋችሁ ጠንከር
ኧረ በስመ አብ። እኛ ግን ተፈስሰን ነው የምንኖረው።
ትጠነክራላችሁ። እኔም እንደዚህ ብዬ እኮ ነው መጀመሪያ መዳበሪያ ተሰጠኝ፣ ትንሽ መዳበሪያ ከእሷ ጋር ስወድቅ ስነሳ ጠነከርኩ፣ አለፍኳት። ከፍ ሳለ ከፍ እያልኩ ሲሰጠኝ፣ ኩንታል ሲሰጠኝ አልፌ አልፌ ያው እየጠነከርሽ ትሄጃለሽ አብረሽ። ቻሌንጁ ትንሽ ትንሽ አልፈሽ ትሄጃለሽ።
ግን አይ ሌላም challenge አለ።
እንደ ስፖርት ነገር አለ። ኧረ እኔ አይነካም።
አይ በእነሱ ደግሞ ሌላ challenge ነው። ምንድን ነው እስኪ challenge በእነሱ?
እነሱ አሁን ቴክኖሎጂ ዘመን ናቸው። እስቲ challenge የምትይው ምን አለ ጉፍትዬ አሁን? አሁን ተማሩ ተብላችሁ ነው የምትማሩት። እኛ እኔ ገለባ ልልቀም ካልኩ እሺ ነው፣ ትምህርት ተማርኩ አልተማርኩ ጉዳይ አለ። በተለይ father ዲሞክራት ነው፣ የተማረ ስለሆነ እሱ ወደ ትምህርት ነው የሚያሰነብረው። እናታችን ግን በስራ ነው የምታምነው እና ጠንካራ ያደረገችን እሷ ነች። By the way challenge ስለምትወድ እና
ሰንበት በጥቂቱ እኛ ቤት ይህን ይመስላል። ስለምታዩን፣ ስለምታበረታቱ፣ subscribe ስለምታደርጉ፣ ስለ ሁሉም ነገር በጣም ነው የምናመሰግነው። እየጠፋን ነው አላውቅም፣ ብቻ ትንሽ busy አድርጎኛል። ትንሽ ነገሮች አለመመቻቸት አለ። አስተካክላለሁ ብዬ አምናለሁ እንደ እግዚአብሔር ፍቃድ።
ቪዲዮ እየጠፋችሁ ነው።
አዎ ልጆች ናቸው እኮ ሲመጡ ይደክማቸዋል። ወደ ቪዲዮ ግቡ ማለት ትንሽ አርፈው ደግሞ ወደ የቤት ስራ ጥናት ምናምን ምናምን ሲባል ወይ እነሱ ስታስጠና ሰዓት ይሄዳል። ሳናስበው ሰዓት ይሄዳል። ቅዳሜና እሑድ ደግሞ ወይ መውጣበት ይኖራል። ይሄ ነው busy ያደረገን። እንዲህ እሑድ እሑድ እንዲህ ከሰንበት መልስ የሆነች የሆነች ነገር እየሰራ ብቅ እንላለን። በመሀልም ሲመቸን እንሰራለን ብዬ አስባለሁ። እግዚአብሔር ይፍቀድ። በጣም ለምንወዳችሁ ውድ ቤተሰቦቻችን ስለምታዩን
ስለምታዩን፣ subscribe ስለምታደርጉን እናመሰግናለን። አበረታቱን። ቻው።
ጎጎክሲ
እና እንደዚህ ላድርግ።
ና ና እስቲ ይል
እንትን አትልም እንደ አንተ?
አልቦርሽክም እንዴ ጥርስህን ዛሬ? ለዛ ነዋ።